ሰላም ለእናንተ ይሁን። የ Jesus TV ቴሌቪዥን ጣቢያ ተመልካቾቻችን፣ ቤተሰቦቻችን፣ partner ኦቻችን ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። በቅርብ ጊዜያት ውስጥ በተደረጉ የ fundraising ስብስቦች ላይ በጣም ብዙ ሰው፣ በጣም ብዙ ሰው ከምንጠብቀው በላይ የተረባረበበት፣ ለእግዚአብሔርም ቤት ዕዳ መክፈል በሚገርምና በሚደንቅ ሁኔታ፣ ክብሩ ለጌታ ይሁን፣ የተጣደፍንበትና የተሯሯጥንበት ጊዜ ነበረ። ሆኖም እግዚአብሔር አምላክ ነገሮችን አከናውኖልናል፣ ነገሮችን አሳክቶልናል። የጌታ ቤት ዕዳ 3 ሚሊዮን ብር የነበረብን ሙሉ ለሙሉ ክፍያው ተዘግቷል። እግዚአብሔር የተመሰገነ ይሁን። እንኳን ደስ አላችሁ ልል እወዳለሁ። ያው እንግዲህ በቅርብ ቀናት ውስጥ በ process ላይ ነው ያለው የቤቱ ካርታ፣ የቤተ ክርስቲያን ካርታ ማለት ነው። ልክ እሱ እንዳለቀ በዚሁ በቴሌቪዥናችን ጣቢያ ተመልሰን መጥቼ አሳያለሁ ወይም አሳውቃለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ረድቶናል። ከክፍለ ሀገር፣ ከውጭ ሀገር፣ ከአዲስ አበባ ውስጥ ተረባርባችሁ ይሄንን የጌታን ቤት ዕዳ የከፈላችሁ የእግዚአብሔር ቤተሰቦች፣ የ Jesus TV partner ኦች እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ደግሞ ድንቅ ነገር በዚህ ቅርብ ጊዜ ውስጥ በዘራችሁት ዘር አማካኝነት እንደሚያደርግ ሙሉ እምነት አለኝ። ክብር ለእግዚአብሔር ይሁን። ሌላው በመቀጠል የምናገረው የሚገርመው ነገር የ Jesus TV ቴሌቪዥን ጣቢያ ከተገለጠ ወይም ከታየ ጊዜ ጀምሮ ወይም የ Jesus TV ጣቢያ ከመመስረቱ ቀደም ብሎ ጌታ የተናገረን የሞገስ ጊዜ ብሎ ያለን ነበረ እና በዛ የሞገስ ጊዜ ማድረግ የሚገባንን ጌታ አዞን ነበረ እና የሚገርመው ነገር የሆነው ይሄ ነው። ልክ ያንን የሞገስ ጊዜ ብሎ ጌታ የሞገስ ቀን እንደሆነ ከተናገረን በኋላ ያንን ነገር ጌታ ያሳየኝን የሞገስ ቀን በሚል ለሕዝቡ ከተናገርኩ፣ ለሕዝቡ ትንቢታዊ መልእክትን ከተነገረ በኋላ ወዲያው የተፈጠረው ነገር በሶስተኛው ቀን ነው የምስጋና ጊዜ አድርጉ ብሎ ጌታ ያለኝ እና ህዝቡም በየአካባቢው በየውጭ ሀገርም የተደረገ አለ፣ ኢትዮጵያ ውስጥም ብቻ ይሄንን ከእግዚአብሔር ሰው ሰማ ነው ያሉትን ትንቢታዊ መልእክት በመቀበል በጣም ብዙ ሰው እግዚአብሔርን በማመስገን በነበረበት ዕለት ላይ አስደናቂ ነገሮች በየአካባቢው ሆነዋል፣ በየቢሮ ሆነዋል፣ በየትልልቅ ድርጅቶች ውስጥ ሆነዋል። እግዚአብሔር ረድቷቸው ለምስጋና የመጡ ሰዎች ነበሩና ክብር ለእግዚአብሔር ይሁን። እና ለእኛም የሆነልን ነገር፣ ለቤተ ክርስቲያን የሆነላት ነገር ምንድን ነው? ልክ በሶስተኛው ቀን ላይ የ Jesus TV God Channel process አለቀ፣ አየር ላይ መዋል ጀመረ። በሶስተኛው ቀን በሱ በሳምንቱ እንደዚህ የጌታ ቤት process ማለቅ እና ደግሞ ይኸው ዛሬም መጠናቀቅ ችሎ እንደዚሁ እግዚአብሔር በዚህ ማስደነቀን። በሶስተኛ ደግሞ ዛሬ በጣም የሚገርመው ነገር ናይል ሳት ቴሌቪዥን ጣቢያ Jesus TV አሁንም ሌላ አዲስ እንዲከፈት ተደረገ። የሚገርም ነው። ይህም አላበቃም። አሁን ደግሞ ከዚህ በመቀጠል ደግሞ የምትመለከቱት አለ። ከዚህ በመቀጠል የምትመለከቱትን ነገር በደስታ እንደምትመለከቱት አምናለሁ። እግዚአብሔር አምላክ በሌሊት ያሳየኝን ዲዛይን፣ ያንን ዲዛይን በማሳል፣ ስዕል በማስደረግ፣ ከስዕል አልፎ ወደ architecture በማስለወጥ፣ ከ architecture አልፎ ደግሞ architectural design ኑ ካለቀ በኋላ ደግሞ ወደ አካል ማልበስ ወይም ደግሞ ወደ ግንባታ፣ ወደ የቤተ ክርስቲያኒቷ ዲዛይን መግባት ችለናል። ማስፋት ቦታውን ችለናል። ይሄ ሁሉ የሆነው እግዚአብሔር አምላክ በዚች ቤተ ክርስቲያን ላይ ትልቅ የሆነ ዓላማ ስላለው ነው። ይህ የሆነው አሁንም እግዚአብሔር አምላክ ታላቅነቱን፣ ማንነቱን፣ ክብሩን በቤተ ክርስቲያናችን ሊገልጥ ስለወደደ ነው። ክብር ሁሉ ለጌታ ይሁን። እንግዲህ አንዳንድ ጊዜ እንግዲህ በብዛት የምናስተውለው፣ በብዛት የምንመለከተው የእግዚአብሔር ክብር፣ የእግዚአብሔር ታላቅነት፣ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጉልበት በተገለጠ ሁሉ ጊዜ፣ በነዛ ጊዜያት እርግጥ ነው እግዚአብሔር መቼም ያለ ሰው አይሰራም። ወዶና መርጦ ለዚህ አገልግሎት ሾሞኛል፣ ለዚህ አገልግሎት፣ ለዚህ ራእይ አስቀምጦኛል። ቢሆንም ግን ክብሩ፣ ኃይሉ፣ ስራው፣ አቅሙ፣ ጉልበቱ፣ አደራረጉ ሁሉ የጌታ የኢየሱስ ክርስቶስ በመሆኑ እንደው በአጭር ቃል የምለው ነገር ክብር ለጌታ እንድትሰጡ፣ በምታዩት ነገር ክብር ለአምላካችን እንድትሰጡ፣ እግዚአብሔር አምላክ ባደረገልን ነገር በቤታችሁ እንድታመሰግኑ፣ ማለት እንደው ሳታመሰግኑ በቀን ስለዚች ቤተ ክርስቲያን ጌታ ስለሚሰራው፣ ብዙዎች ከHIV፣ ብዙዎች ከካንሰር ያው ታያላችሁ፣ ብዙዎች ከብዙ አይነት አጋንንታዊ አሰራር የአምላካችን ስም በዚህ ቤተ ክርስቲያን ገኗል። አካባቢው ላይ፣ አየሩ ላይ፣ በአጭር ቃል እንደው ነገርን ለመለጠጥ ካልሆነ በቀር ክብሩ በቤተ ክርስቲያናችን ምድሪቷ expect ከምታደርገው በላይ ተገልጧል። አሁንም ምስጋና፣ ክብር በቃ አደራረጉ ልዩ ለሆነው ለአምላካችን ለጌታችን ለኢየሱስ ክርስቶስ ይሁን። ስለዚህ አሁንም በዚችው አጋጣሚ የምናገረው ነገር ሰፊ ታላቅ የስራ በር ተከፍቶልናል። እርዳታ መርዳታችን፣ ስጦታ ማድረጋችን በዚሁ ብቻ መቆም አለበት ብዬ አላምንም። ያው ከዚህ በመቀጠል እንደምታዩት ብዙ structural የሆኑ ብዙ የ construction ስራዎች፣ ብዙ ዲዛይኖች አሉ። ከፊታችን ለሚኖሩ ፕሮግራሞች ጊዜ ሳና ማለት ጊዜ ለሌላ ጊዜ ሳይል እንኳን ጌታ በፍጥነት እንዲሰራ አዞናልና በአጭር ቃል አሁንም ከቤተ ክርስቲያን ጎን እንድትሆኑ አቅማችሁ በቻለ መጠን በቤተ ክርስቲያኒቱ አካውንት ላይ መርዳት እንደሚገባን፣ ማድረግ እንደሚገባን ሳላሳስብ አላልፍም። ምክንያቱም ይህን ባረጋችሁ ቁጥር ከእግዚአብሔር ዘንድ፣ ከአምላካችን ዘንድ ታላቅ የሆነን በረከትና ጸጋን ትቀበላላችሁ። ይሄ የእግዚአብሔር ቤት ነው። የእግዚአብሔር ቤት ስለሆነ ይህንን ማድረግ ይገባናል። ጌታ ይባርካችሁ። ከዚህ በመቀጠል የምናገረው ነገር ምንድን ነው? የመጨረሻ 2009 ጌታ ቢፈቅድና ብንኖር የ2009 እግዚአብሔር አምላክ ለ2009 በተደጋጋሚ በዚህ የ21 ቀን ጾም ጸሎት ላይ የተናገረው መልእክት አለ። በዚች 2009 ለሕዝቡ በየመኪናቸው በየማንኛውም እነሱ የሚጠቀሙበት የነሱና የነሱ በሆነ ንብረት ላይ አማኞች የሚሆንባቸውን ነገር ጌታ ተናግሮኛል እና ይሄንን ስናገር በጣም ደስ ይለኛል። በእግዚአብሔር ዘንድ በነበረኝ የጾም ጸሎት ጊዜ ነው ይሄን መልእክት የተቀበልኩት። መልእክቱ ይሄ ነው። ሮሜ ምዕራፍ 12 ከቁጥር 1 ጀምሮ፣ እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይችን ዓለም አትምሰሉ። በአእምሯችሁ መታደስ ተለወጡ እንጂ ይችን ዓለም አትምሰሉ። 2009 እግዚአብሔር ለታመኑት፣ 2009 እግዚአብሔር በስፍራቸው ላሉት፣ 2009 እግዚአብሔር አምላክ የእሱን ፈቃድ በሚጠብቁት መሃል የሚያደርገው በ2009 ላይ ቁስና ንብረት፣ ማቴሪያል፣ የዚች የዓለምን ማንነት ወይም ለዓለም የሚመችን ነገር የምናጋብስበት ወይም የምንሰበስብበት ሳይሆን በ2009 በአእምሯችን መታደስ የምንለወጥበትና ይችን ዓለም ፈጽሞ በድርጅቶቻችን፣ በስራዎቻችን፣ በመንገዶቻችን፣ በቢዝነሶቻችን፣ በህይወታችን፣ በልጆቻችን፣ በቤታችን ውስጥ፣ በመውጣታችን፣ በመግባታችን፣ በቤተ ክርስቲያናችን፣ በየትኛውም መንገድ ይህን ትንቢታዊ መልእክት እግዚአብሔር ተናግሯል። ምንድን ነው ሲባል ሰው ዓለምን፣ ሰው መንፈሳዊ ሰው ይህን የምድሪቷን ነገር ትቶ በስነ ምግባር፣ መልካም ስነ ምግባር፣ በህይወት ቅዱስ ህይወት፣ በስራው የተባረከ ስራ፣ በየትኛው መንፈሳዊ እንቅስቃሴው የተለወጠ፣ የተቀየረ፣ ወደ እግዚአብሔር የቀረበ ማንነትን እንደሚይዝ እግዚአብሔር ተናግሮኛል። ምናልባት በ2008 ብዙ ነገር ተነግሮባችሁ ህይወታችሁ ውጤት ያጣ፣ መከራ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ እግዚአብሔር አምላክ እንደዚህ ብሎኛል። በ2009 ህይወታችሁ ሙሉ የዓለምን ነገር የሚንቅበትና የሚተውበት፣ ወደ እግዚአብሔር ነገር የሚያተኩርበት ዘመን ይሆናል። ዓለማዊነት ህይወት ከፍላጎታችሁ ውስጥ፣ ከህሊናችሁ ውስጥ፣ ከድርጅታችሁ ውስጥ ዓለማዊነት ባጭር ቃል በ2009 አይቀጥልም። የእግዚአብሔር ጸጋ ያልፍላችኋል። በ2009 የምናውጅበት ነው። በ2009 ለሕዝቤ ተናገር ያለኝ ነው። አላውቅም፣ ድንገት ደካሞች የሆኑ ብርቶች ይሆናሉ። ድንገት በኃጢአት፣ ድንገት በዝሙት፣ ድንገት በርክሰት፣ ድንገት በሁኔታ ውስጥ የነበሩ በ2009 ላይ ድንገት ሳይታሰብ ወደ መንፈሳዊነት ልባቸው ያጋድላል። እናገራለሁ። በ2009 የውሳኔ ዓመት ነው። በ2009 የመለወጥ ዓመት ነው። በ2009 የመታደስ ዓመት ነው። በ2009 የመቀያየር ዓመት ነው። ትናንት ሰይጣን ሲያታልልበት የነበረውን በ2009 የማትደግሙበት ነው። በእውነት የእግዚአብሔር ሰው ይህንን መልእክት ከእግዚአብሔር በመቀበልህ እናምናለን የምትሉ ከሆነ አዋጅ የታወጀበት sticker አለ። በ2009 የምንሆነውን ይህ ቃል በህትመት ለቢሮ በሚመች፣ ለድርጅቶቻችሁ በሚመች፣ ለመኪናዎቻችሁ በሚመች በህትመት ተዘጋጅተው ይወጣሉ። ትንቢታዊ መልእክት ነው። ድንገት ሳታስቡት የምትለወጡበት ነው። አዋጅን በየመንገዱ፣ አዋጅን በየቢሮአችሁ፣ አዋጅን በየድርጅታችሁ በሚገቡት ሰዎች በሚወጡት የምታደርጉበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። ልብ አድርጉ። ከቤተ ክርስቲያን ይህ ትንቢታዊ መልእክት በተለያዩ መንገድ ለመኪና፣ ለመኖሪያ ቤት፣ ለየትኛውም ነገሮች እንዲዘጋጁ ተደርገው ይወጣሉ። አንዱም sticker በገበያ ቦታ አይሸጥም። ይሄ በነፃ የሚታደል ነው። 2009 የመለወጥ ዓመታችን ነው። ከቤተ ክርስቲያናችን መጥተው ይሄንን sticker ይውሰዱ። ጌታ ይባርኮት። በጌታ በኢየሱስ ክርስቶስ ስም የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። ከመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ነቢይ ኤርምያስ ሁሴን ነኝ። ተባረኩ።